ጤና ይስጥልን እንደምንላችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። በኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ንግድ ባንክን በማሸነፍ አንደኛውን ዙር በመሪነት ማጠናቀቅ ችሏል። አዲስ አበባ ከተማ ከወልዲያ ነጥብ ተጋርተዋል። እምነጽዮን ሙሴ።
በኢትዮጵያ ፕሪምየር ሊግ የመጀመሪያ ዙር የመጨረሻ ሳምንት መርሃ ግብር ትናንት አዲስ አበባ ከተማን ከወልዲያ፣ ኢትዮጵያ ንግድ ባንክን ከቅዱስ ጊዮርጊስ አገናኝቷል። 9 ሰዓት ላይ አዲስ አበባ ከተማ ወልዲያን ባስተናገደበት ጨዋታ ቀድሞ ጎል ያስቆጠረው ወልዲያ ከተማ ነበር። የመጀመሪያው አጋማሽ ማጠናቀቂያ ላይ ጫላ ድሪባ ወልዲያ መምራት የቻለበትን ጎል አስቆጥሯል። በሁለተኛው አጋማሽ ዳዊት ማሞ ለአዲስ አበባ ከተማ ጎል አግብቶ ጨዋታው 1-1 ተጠናቋል።
ከጅምሩ ያው እዚህ ላይ የመጨረሻ 3 ነጥብ ማግኘት ብንችል በዛ ስሌት ነው የመጣነው። እንግዲህ ኳስ ጨዋታ በስህተት የታጀበ ነው። እረፍት ልንወጣ 1 ደቂቃ የገባው ግብ የራሳችን ስህተት ነው።
አዲስ አበባ የ15ኛ ሳምንት ቀሪ ጨዋታዎች ዛሬ እስኪካሄዱ ድረስ አንድ ደረጃ አሻሽሎ 15ኛ ላይ መቀመጥ ችሏል። ወልዲያ ከተማ በ19 ነጥብ 8ኛ ነው።
እንግዲህ የዛሬው ጨዋታ ያው ከተለየ ሰሞኑ ካደረግናቸው ጨዋታዎች ትንሽ ወረድ ብለናል እና ዛሬ 3 ነጥብ ማግኘት ነበረብን። እንደጠበቅነው አልሆነም።
11 ሰዓት ተኩል ላይ ኢትዮጵያ ንግድ ባንክ ቅዱስ ጊዮርጊስን ባስተናገደበት ጨዋታ ደግሞ ከእረፍት በፊት አምስት ጎሎች ተቆጥረዋል። ቅዱስ ጊዮርጊስ 4-1 እየመራ እረፍት ወጥተዋል። አቡበከር ሳኒ በጨዋታ፣ አዳነ ግርማ በፍጹም ቅጣት ምት እንዲሁም ሁለቱን ጎሎች ሳላዲን ሰይድ አስቆጥረዋል። ፒተር ንዋንድኬ የንግድ ባንክን አንድ ጎል ያስቆጠረ ተጫዋች ነው። ከእረፍት መልስ ምንም ጎል ሳይቆጠር ጨዋታው በቅዱስ ጊዮርጊስ 4-1 አሸናፊነት ተጠናቋል። የኢትዮጵያ ንግድ ባንክ ዋና አሰልጣኝ ጸጋዬ ኪዳነ ማርያም በ12ኛ ሳምንት ጨዋታ ይርጋለም ላይ በሲዳማ ቡና 1-0 በተረቱበት ጨዋታ ላይ በቀረበው ክስ መሰረት የአምስት ጨዋታ ቅጣት ስለተጣለባቸው የትናንቱን ጨዋታ በዋና አሰልጣኝነት አልመሩም። ቅዱስ ጊዮርጊስ በ29 ነጥብ መሪነቱን እንደያዘ ሲቀጥል ንግድ ባንክ በ13 ነጥብ 12ኛ ደረጃ ላይ ነው።
የኢትዮጵያ ፕሪምየር ሊግ 15ኛ ሳምንት ጨዋታ ዛሬ ሲቀጥል አዲስ አበባ ላይ ሶስት ጨዋታዎች ይካሄዳሉ። በአዲስ አበባ ስቴዲየም 9 ሰዓት ላይ መከላከያ ሲዳማ ቡናን ያስተናግዳል። 11 ከ30 ላይ ደግሞ ኢትዮ ኤሌክትሪክ ከሐዋሳ ይጫወታሉ። ሁለቱ ክለቦች የአንድ ነጥብ ልዩነት ይዘው 13ኛና 14ኛ ደረጃ ላይ ይገኛሉ። በአበበ ቢቂላ ስቴዲየም ደግሞ ደደቢት 10 ሰዓት ላይ ወላይታ ድቻን ያስተናግዳል። ክልል ላይ ፋሲል ከተማ ከአዳማ ከተማ፣ አርባ ምንጭ ከተማ ከኢትዮጵያ ቡና፣ ጅማ አባ ቡና ከድሬዳዋ ከተማ ይጫወታሉ። ዛሬ የሚካሄዱት ግጥሚያዎች የኢትዮጵያ ፕሪምየር ሊግ የመጀመሪያ ዙር የመጨረሻ ሳምንት መርሃ ግብር ናቸው። የኢትዮጵያ ክለቦች እጅ ኳስ ፕሪምየር ሊግ መጀመሩን ስፖርቱን ይበልጥ እንደሚያጎለብተው አሰልጣኞች ገለጹ። የሊጉ ሁለተኛ ሳምንት ውድድሮች በተለያዩ የሀገሪቱ ከተሞች ተካሂደዋል። ሰለሞን ገብረ እግዚአብሔር።
በአዲስ አበባ ትንሿ ስታዲየም የተገናኙት መከላከያና ፌዴራል ማረሚያ ቤቶች ናቸው። ሁለቱም ክለቦች ቡድኖቻቸው ለበርካታ ዓመታት በስፖርቱ በማሳተፍ ተጠቃሾች ናቸው። ለ75 ደቂቃ ባደረጉት የሊግ ውድድር መከላከያ 3-18 በሆነ ውጤት አሸንፏል። ያረፉት በመከላከያ 13-9 መሪነት ነበር። መከላከያ ፈጥኖ ተጋጣሚ በር በመድረስና በሩንም በማጠር የተጠቀመበት ስልት ውጤታማ አድርጎታል። በአንጋፋው ተጫዋች የማነ ብርሃን ታዬ የተመራው ፌዴራል ማረሚያ ቤቶች በአዲስ መልክ በወጣቶች የተገነባ ነው። ተጫዋቾች የመከላከያን በር በተደጋጋሚ መፈተሽ ቢችሉም ያገኙትን የማግባት አጋጣሚ ሳይጠቀሙበት ቀርተዋል። የመከላከያው ግብ ጠባቂ አማኑኤል አለማየሁና በተመሳሳይ ቦታ የተሰለፈው የፌዴራል ማረሚያ ቤቶቹ በጋሻው አብተው በርካታ ግቦችን በማዳን ለቡድኖቻቸው ባለውለታ ሆነዋል። ትናንት በሌሎች ከተሞች በተከናወኑት ጨዋታዎች ቡታጀራ ሐዋሳ ከተማን 17-16፣ ባህር ዳር አላማጣን 30-28 በሆነ ውጤት ማሸነፋቸውን ፌዴሬሽኑ ገልጧል። የኢትዮጵያ ፕሪምየር ሊግ እጅ ኳስ ሻምፒዮና መጀመር ስፖርቱን እንደሚያጠናክር እምነት እንዳላቸው አሰልጣኞች በሰጡት አስተያየት ገልጠዋል።
ፕሪሚየር ሊግ ሲሆን ነገ ውጭ ወጥቶ መጫወቱ ተስፋ አለ። ከየክለቡ ተዘዋውሮ የመጫወቱ ተስፋ አለ። ዞሮ ዞሮ ያው ህይወታቸውም ይለወጣል ብዬ ነው ማስበውና ለእጅ ኳስ ይሄ እንትን ነው፣ ህዳሴ ነው።
ሃንድቦል የተረሳውን የዛሬ 30 ዓመት ታሪክ ያመጣል፣ ያድሳል የሚል ትልቅ ከፍተኛ ዋጋ አለ።
የኢትዮጵያ ቼስ ፌዴሬሽን ለሁለተኛ ጊዜ ለዳኞች ሲሰጥ የነበረው ስልጠና ተጠናቀቀ። በኢትዮጵያ ወጣቶችና ስፖርት አካዳሚ በተካሄደው የስፖርቱ ዳኝነት ሙያ ስልጠና ከአራት ክልሎች ከሁለት ከተማ አስተዳደሮች የተውጣጡ 17 ሙያተኞች ተሳታፊ ሆነውበታል። ከእነዚህም መካከል ሁለቱ ሴቶች ናቸው። በስልጠናው በትግራይና የደቡብ ክልል እያንዳንዳቸው አራት ዳኞችን በመላክ ከፍተኛ ተሳትፎ ማድረጋቸው ታውቋል። በስልጠናው አዳዲስ ዓለም አቀፍ ሕጎች በመካተታቸው ወጥ የሆነ የዳኝነት ሙያ ለመስጠት እንደሚያስችል ታምኖበታል። በሀገር አቀፍ የቼስ ስፖርት ውድድሮች ይከሰት የነበረውን ወጥነት ያለው ውሳኔ አሰጣጥ ችግር ስልጠናው ይቀርፋል ተብሎ ተገምቷል። በስልጠናው ማጠቃለያ በመገኘት ለሰልጣኝ ዳኞች ምስክር ወረቀት የሰጡት የፌዴሬሽኑ ፕሬዚዳንት ኢንጂነር ጸደቀ ይሁኔ ሕብረተሰቡን በታማኝነትና በቅንነት ማገልገል ከሰልጣኞች እንደሚጠበቅ አሳስበዋል።